السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያልኩ እንዴት ደህና ነኝ። ዛሬ በጣም ቆንጆና ቀላል የሆነ የሻወርማ አሰራር እየሰራሁ ነበርና ለምን አላሳያችሁም ብዬ የመጣሁት በጣም ቆንጆ ነው፣ ትወዱታላችሁ። የሻወርማ አሰራር ይሄ صدر دجاج ወይንም አጥንት የሌለው ዶሮ ማለት ነው ያዘጋጀሁት። እንደዚህ በጠዊሉ በጠዊሉ እየቆራረጥኩ ነው። እንደዚህ ከቆራረጣችሁ በኋላ እንደዚህ አድርገን ዶሯችንን ከከታተፍን በኋላ እዚህ ጋር ሌላ እቃ እናመጣና እንደዚህ እናደርገዋለን ማለት ነው። እኔ በደንብ አጣጥቤዋለሁ በነገራችን ላይ ቤተሰብ። እንደዚህ ከከታተፍን በኋላ እዚህ ጋር ነጭ ሽንኩርት አደርግበታለሁኝ። እንደዚሁም زبادي ወይንም لبن ማለት ነው። አንድ ملعقة لبن። ቤተሰብ እናንተ لبن ካላችሁ لبن አድርጉበት። لبن በጣም ቆንጆ ነው። እኔ لبن የለኝም ለጊዜው በቃ ስለሌለኝ ባለኝ እሰራለሁ ማለት ነው። ምንም ችግር የለም። እዚህ ጋር ትንሽ ጨው አድርግበታለሁ ወይንም salt ትንሽ ጨው አድርግበታለሁ እንዳይበዛብን መጠንጠን አድርገን እንደዚህ ነጭ ሽንኩርትንና ጨው ነጭ ሽንኩርትና ሽንኩርቱን ይህንን ዶሯችንን እንደዚህ ታደበላለቅን ወይም olive oil እንጠቀማለን ማለት ነው። Olive oil ወይም ዘይት ዘይቱን ማለት ነው። ትንሽ እናደርግበታለን እንደዚህ እናደበላልቃለን ማለት ነው። ከዛ ቅመማ ቅመሞች እናንተ ያላችሁን ማለት ነው። እኔ مشكل፣ فلفل أسود እንደዚሁ ያለኝን ቅመማ ቅመሞች ታደርጉበታላችሁ። لبن ቢኖር አሪፍ ነበረ፣ ወይንም زبادي ማለት ነው። ቆንጆ ነበር፣ ግን እኔ የለኝም። ምን ችግር የለውም ባለኝ መስራት እችላለሁ ማለት እናንተ ካላችሁ ቤታችሁ አድርጉበት። لبن ቆንጆ ነው የሚያደርገው። እንደዛ አድርጌ በደንብ ድብልቅ ካረኩኝ በኋላ ትንሽ ለ20 ደቂቃ ያህል እንትን እለዋለሁ። እንደዛ አድርጌ እዚህ ጋር እናንተ ክዳን ካላችሁ ክዳን ተጠቀሙ። እኔ ግን ያው ክዳን ስለሌለ በዚህ ናይሎ ነው የሚባለው በዚህ እንትን እለዋለሁ ማለት ነው። እንደዚህ አድርጌ በዚህ እንትን እለዋለሁ 20 ደቂቃ ያህል። እንደዚህ ለ20 ደቂቃ እንደዚህ አድርጌ ገልፈዋለሁ ወይንም አለብሰዋለሁ ወይንም እከርነዋለሁ ማለት ነው። ብዙ አይነት ቋንቋ አለ በነገራችን ላይ፣ አማርኛችን እኮ ብዙ ነው። እንደዚህ አድርጌ ቤተሰብ ሻወርማችን ይሄ ምንም ነገር ውሃ አላደረኩም በነገራችን ላይ ሳላሳያችሁ ቀረሁ። ከ10 ደቂቃ በኋላ ወይንም ከ20 ደቂቃ በኋላ እንደዚህ አድርጋችሁ እንትን ትሉታላችሁ ማለት ነው። ስጋውን ጠብሱታላችሁ። ምንም ነገር ውሃ ምናምን አያስፈልግም። በራሱ ብቻ ዝም ብላችሁ እሳታችሁን ቀነስ አድርጋችሁ በደንብ ሆኖ ይበስላል ማለት ነው። ቆንጆ ሆኖ ነው እንትን ያለው፣ ሽታው ማሻአላ በጣም ጥምጥም ያለ ሆኖ ነው የተሰራው። ያው زبادي ብታደርጉበት የበለጠ ጥሩ ይሆን ነበር። እኔ زبادي ስላለ ችግር የለውም። زبادي ባይኖርም እንደዛ አድርጋችሁ ይበስላል ማለት ነው። እንደዚህ በደንብ ሆኖ መብሰል አለበት። ቅመማ ቅመም ምናምን ጨው ምናምን ነገር ምንም አያስፈልገውም። ጨው ትንሽ ካነሰው ማለት ትችላላችሁ። ቅመማ ቅመም ምናምን ምንም አያስፈልገውም። እንደዚህ በደንብ ሆኖ ይበስልናል ማለት ነው። ይሄ የሻወርማው እንትን የሻወርማው ዶሮ ብዙም አይፈጅም። ብዙም ጊዜ እንትን አይቆይም። ቶሎ ነው የሚበስለው። የዛ ሀገር ዶሮ ثلاجة ውስጥ ስለሆነ የሚቀመጠው ምንም ጊዜ እንትን አይልም ማለት ነው። ጊዜ የማይፈጅም፣ ቶሎ ይበስላል። እየበሰለ ነው የሚመስሉት፣ በስሏል። እንግዲህ በስሏል። ቤተሰብ በዚህ መልኩ በስሎልናል። ይበቃዋል። በደንብ ሆኖ ነው የበሰለው። ከአሁን በኋላ እናወጣዋለን ማለት ነው። በስሏል። እናደርገዋለን ማለት ነው። የሰራሁት ብዙም አይደለም፣ ቆንጆ ነው የበሰለው። ቤተሰብ እዚህ ጋር ይኸው ይሄን እንትኑ የዚህ የሻወርማው ቂጣ እንዴት እንደሚዘጋጅ አሳይቻችኋለሁኝ። እዚሁ አብሬ ነው ያሳየኋችሁ። እዚህ ጋር የሚያስፈልጉ ግብአቶች አዘጋጅቻለሁ ለሻወርማ መስሪያ። እዚህ ጋር ከቸፕ አለኝ። እዚህ ጋር ደግሞ ምንድነው chicken እንትን ቱም ማለት ነው፣ ቱም አለኝ። እዚህ ጋር ደግሞ ማዮናይዝድ አለኝ ማለት ነው። ያላችሁን ተጠቀሙ። እዚህ ጋር ስጋውንም እንዴት እንደሚሰራ ማለት ዶሮ እንዴት እንደሚሰራ አሳይቻችኋለሁ። እዚህ ጋር ሻወርማችን እንደዚህ ካደረግን በኋላ ትንሽ ከቸፕ እናደርጋለን ማለት ነው።
ትንሽ እንዴት እንደሚሰራ ሁሉም ማሳጅ። ይሄ የሞናይዝ የበጣጥስ በድንች ምናምን የሚሰራ ነው። ከዛ ነው አይመቸኝም። እኔ በአንድ ስለሆነ የምሰራው ቤተሰብ ሻህን የጀዋለ እንኳን መጣሁ። እዚህ ጋር ይሄንን እናደርግበታለን። ቶም ማለት ከነጭ ሽንኩርት ጋር የተዘጋጀ ነው ማለት ነው። እዚህ ጋር ትንሽ በድንች የተሰራ ነው። ይሄ ብዙም አይደለም፣ ከቸብ አድርጌ ያለው ይሄንን ማለት ነው። ትንሽ ነው፣ ትንሽ ትንሽ ነው የማደርገው። በነገራችን ላይ እዚህ ጋር በጣጥስ የተሰራ ድንች አለኝ። እዚህ ጋር ዶሮ እንደምታዩት ይሄንኛውም እኔ ያዘጋጀሁት ቤት ውስጥ የተሰራ የሻወርማ ቂጣ ማለት ነው። አሰራሩን አሳይቻችኋለሁኝ። እና ይሄንኛው ደግሞ ቱብ ነው ከነጭ ሽንኩርት የተሰራ። ይሄንኛው ማዮናይዝድ፣ ይሄንኛው እንደዚህ ይሄንን አድርገን እንደዚህ ከሁሉም ጋር ካደረግን በኋላ እንደዚህ እናቀላቅለዋለን፣ mixing እናደርገዋለን ማለት ነው። ከዛ በኋላ እዚህ ጋር ምንድነው ስልኬ በኋላ ቤተሰብ ሻወርማችንን በዚህ መልኩ ጠቅልለዋለሁ ማለት ነው። ሲበስል እንገናኝ። ቤተሰብ በዚህ መልኩ ሻወርማችን በስሎልናል። ይኸው እንደዚህ ሆኖ በስሎልናል። ሻወርማችን በጣም ቆንጆ ሆኖ በስሎልናል ማለት ነው።